እሺ ተመልካቾች፣ እንዴት ናችሁ? ዛሬ ስለ money laundering የተወሰነ እናወራለን። ምን ማለት ነው? በህገ ወጥ መንገድ የተገኘ ገንዘብ እንዴት ነው ወደ ህጋዊ ስርዓት እንዲመጣ እየተደረገ ያለው የሚለውን ሀሳብ በተወሰነ መልኩ እናወራበታለን። የኢኮኖሚክስ ሀሳብ ነው ሀሳቡ። ለምሳሌ ብላችሁ አስቡ። አንድ ሰው አሁን በቅርቡ ሎተሪ ሲወጣ ተመልክቻለሁ። 50 ሚሊዮን ብር ነው የነበረውና ምናልባት በ cash corruption 60 ሚሊዮን ብር የወሰደ ሰው አለ ብለን እናስብ። በቃ በ corruption 60 ሚሊዮን የወሰደ ሰው እና እነዛም በ cash ወስዶ ቤቱ ያስቀመጠ ሰው ነው ብለን እናስብ። አሁን 50 ሚሊዮን ብር ሎተሪ የወጣለትን ሰው የሎተሪውን ገንዘብ ከመቀበሉ በፊት ቀድሞ ቢያገኘው ወይ ደግሞ በ broker በኩል ቀድሞ ቢያገኘውና የ50 ሚሊዮን ብሩን የሎተሪ ትኬት ባለው በ60 ሚሊዮን ብር cash ቢገዛ ይሄ ምን የሚባል ይመስላችኋል? እንግዲህ የ50 ሚሊዮን ብር ሎተሪ የደረሰው ሰው በ60 ሚሊዮን ብር ሸጠው፣ 60 ሚሊዮን ብር በጉቦ ቤቱ ተቀብሎ ሰብስቦ የነበረ ሰው የ50 ሚሊዮን ብር የሎተሪ ወረቀት ገዛ፣ ሄዶ ህጋዊ ሆኖ ሎተሪውን ተቀበለ ማለት ነው። አሁን በሙስና 60 ሚሊዮን ብር የወሰደው ሰው የሎተሪን ወረቀት ስለገዛ፣ ሎተሪ ማንም ሰው ስለሚቆርጥ የአበበ አየለ ሊባል ስለማይችል፣ ላመጣው ሰው ስለሆነ የሚከፈለው ህጋዊ ከሆነ ወረቀቱ ሄዶ 50 ሚሊዮን ብር legal በሆነ መልኩ ያገኛል። በቴሌቪዥን ታይቶ ለዛው በቃ አቶ ገሌ ገሌ ደርሶታል ተብሎ በቴሌቪዥን ታይቶ ተቀብሎ ይመጣል። ሎተሪ መጀመሪያ 50 ሚሊዮን ብር ወረቀቱ የደረሰው ሰው ከመቀረጹ ጋር ጉዳይ የለውም። 10 ሚሊዮን ተጨምሮለት ያገኛል። ስለዚህ በሙስና ያገኘውን ገንዘብ ይህ ሰው አጠበው። Money laundry ይባላል። እንደዚህ አይነት ሀሳቦች ሰምታችሁ ሊሆን ይችላል። አሁን የ money laundry እነዚህ ህገወጥ የሆኑ ገንዘቦችን ወደ ህጋዊነት የሚመጡባቸውን stage ኦቹን እንመልከታቸው። መጀመሪያ በምሳሌ በኋላ አስረዳቸዋለሁ እና ያላቸውም ተጽዕኖ ምንድን ነው፣ እንዴት ነው መቆጣጠር የሚቻለው የሚለውንም ጨምሬ አቀርብላችኋለሁ። አንድ ሶስት ደረጃዎች አሉት። የመጀመሪያው ደረጃ ማስገባት የሚባለው ነው፣ ወይ ደግሞ placement ይባላል። ማስገባት ምን ማለት ነው? ለምሳሌ እዚህ ሰው 60 ሚሊዮን በህገ ወጥ መልኩ በጉቦ የሰበሰበው ነው። ስለዚህ ከየት አመጣ ተብሎ መጠየቁ አይቀርም። 60 ሚሊዮን ወስዶ ባንክ ሊያስገባ አይችልም። ሊያስጠይቀው የሚችል ነገር ነው። ስለዚህ በትንንሹ እየቆራረጠ በተለያዩ ባንኮች ትንሽ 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 ቢያስቀምጥ ግን ሊጠየቅ አይችልም። ይህ ሰው 20 ሺህ ብር፣ 50 50 ሺህ ብር ቢቆጥብ ብላችሁ አስቡት። ስለዚህ 50 ሺህ ብር detect የሚደረግ አይደለም። በዛን ያህል እንዴት 50 ሺህ ብር ሊባል አይችልም። ሰው እንዴት 2 ሚሊዮን፣ እንዴት 3 ሚሊዮን ተብሎ ሊጠየቅ ይችላል እንጂ እንዴት 10 ሚሊዮን ሊባል ይችላል እንጂ በተለያዩ አካውንቶች ላይ 50 50 ሺህ ብር ቢኖር እንደዛ ላይባል ይችላል። ማስገባት የሚባለው እሱ የመጀመሪያው stage እሱ ነው። በዚህ ነው የሚያጥቡት። በተለያዩ አካውንቶች እና በተለያዩ ባንኮች ውስጥ ትንሽ ትንሽ መጠን፣ የማያስጠይቁ መጠኖች እያደረጉ ማስገባት የሚባለውን step የመጀመሪያ ይሄዳሉ። እንደዛ እንግዲህ በዓለም አቀፍ ሁኔታ ያለውንም ነው። ስለዚህ ገንዘቡን ወደ ትንንሽ ክፍሎች እየከፋፈሉ በተለያዩ ባንኮች ወይ ደግሞ በተለያዩ አካውንቶች ውስጥ መበተን ማለት ነው። የመጀመሪያ የማጠቢያ የሚባለው መንገድ እሱ ነው። ይሄ እንደውም smurfing እና structuring ነው የሚባለው። የተለያዩ ቦታዎች ላይ የገንዘብ ዝውውሩ ሳይታወቅ፣ ከፍተኛ መጠኑ ሳይገለጽ በተለያየ መልኩ ላይ ማስቀመጥ የመጀመሪያ step የሚካሄደው እሱ ነው። እዚህ ውስጥ ማስገባት ውስጥ ሌላ የሚወሰደው የሚያደርጉት ነገር ምንድን ነው? ጥሬ ገንዘብን የሚጠቀሙ ንግዶች ጋር አብሮ ማዋሃድ ማለት ነው። ለምሳሌ ምን ማለት ነው? እንደዚህ አይነት ገንዘብ የሚኖራቸው ሰዎች በህገ ወጥ መልኩ፣ አሁን ገንዘቡ አይደለም ህገ ወጥ፣ የሚገኝበት መንገድ ነው ህገ ወጥ የሚባለው። ስለዚህ የተገኘበት መንገድ ህገ ወጥ ከሆነ ወደ ህጋዊ ስርዓት ውስጥ ካልመጣ ምን ያደርጋሉ? ጥሬ ገንዘብ የሚጠቀሙ ቢዝነሶች ጋር አያይዘው ወደ ባንክ ስርዓት ያስገባሉ። ብዙ ጊዜ የሚጠቀሱት እነዚህ ይሄ የመኪና ማጠቢያ፣ አንዳንድ የትንንሽ ሬስቶራንቶች፣ የልብስ ማጠቢያ ቦታዎች፣ እነዚህ cash የሚቀበሉ ማለት ነው። ለምሳሌ መኪና የሚያጥቡ ሰዎች cash ነው የሚቀበሉት መኪና ያጠበላቸውን ሰው። ትንንሽ የምግብ ቤቶች cash ነው የሚቀበሉት። ምን ሊሆን ይችላል? ለምሳሌ ወርሃዊ ገቢያቸው ሂሳባቸው 50 ሺህ ብር ከሆነ ምን ብለው ያስገባሉ ማለት ነው? 100 ሺህ ብር ወይም ደግሞ 75 ሺህ ብር፣ 50 ሺህ ብሩ በንግዱ የነበረ ነው። ነገር ግን ከህገወጥ የተገኘውን ገንዘብ 25 ሺህ ብር እዛው ላይ ሲጨምሩበት 50 ሺህ ብር ሰርቶ ነበር፣ 75 ሺህ ብር አድርጎ ማስገባት። ስለዚህ 25 ሺህ ብር በህገ ወጥ የመጣች ነች። ነገር ግን በ cash ያለውን ቢዝነስ ተታካ ወደ ባንክ ስርዓት ውስጥ ትመጣለች። ሄደው ከባንክ ሲያወጧት ህጋዊ ሆነች ማለት ነው። በባንክ በኩል ስታልፍ ህጋዊ ሆነች። ይሄ ማስገባት የሚባለው ዘዴ ይሄ ነው። እንደዚህ አይነት ዘዴዎችን ይጠቀማሉ። በንግድ ላይ የተመሰረተ ደግሞ የገንዘብ ዝውውር ማስመሰልም የ money laundry የሚሰራበት መንገድ ነው። በተለይ ይሄ በቃ በወንጀል የተገኙ፣ ባልተፈቀዱ መንገዶች የተገኙ ገንዘቦች ሲሆኑ እነሱን ለመደበቅ እና ደግሞ የህጋዊ የግብይት ዋጋ ያላቸው ለማስመሰል፣ ለምሳሌ እቃዎችን ሊገዙባቸው ይችላሉ በ cash ከትክክለኛ ዋጋቸው በላይ በጣም አጋኖ፣ በጣም ትንሽዬ ጌጥን 300 ሺህ ብር፣ 400 ሺህ ብር ገዛው እንደማለት ነው። ትንሽዬ ጌጦች ሊሆኑ ይችላሉ ከዋጋ በላይ ወይ ደግሞ ከዋጋ በታች በማድረግ ይሄ import export ውስጥም ያለ ነው። በቃ invoice ሲሰራላቸው በጣም ውድ እያደረጉ ማሰራት ወይ ደግሞ ዝቅ እያደረጉ ማሰራት ከዋጋው በላይ፣ ስለዚህ ከዋጋው በላይ ገንዘብ እንዲወጣ ለማድረግ መሞከር፣ ይህም በንግድ ውስጥ የሚሰራ ነው። ሌላው ሁለተኛው stage ከማስገባት ቀጥሎ ያለው stage ምንድነው? መደራረብ የሚባለው ወይ ደግሞ layering የሚባለው stage ደግሞ አለ። አሁን ቅድም ያለው ገንዘብ በ laundry ም ሰበብ በተለያዩ ምክንያቶችም ወደ ባንክ ስርዓቱ ገብቷል ያለውን ገንዘብ ምን ማድረግ ነው? የተወሰኑ transaction ኖች ያ ገንዘብ እንዲያደርግ ማድረግ። ስለዚህ ምንድን ነው፣ ቢዝነስ ለካ ይሰራሉ፣ ይህን ስለሚሰሩ የተገኘ ገንዘብ ነው እንዲባል ለማድረግ financial ዝውውሮችን የማድረግ ልምዶች አሉ። ይሄ ቦንድ መግዛት ሊሆን ይችላል፣ አክሲዮን መግዛት ሊሆን ይችላል። ሌሎች ቢዝነሶች ለመስራት መፈለግና ግን financial እንቅስቃሴ እንዳላቸው ገንዘቦቹ ማስመሰል፣ ስለሚንቀሳቀስ ነው፣ ስለሰራ ነው፣ የተገኘ ትርፍ ነው እንዲባል። አንዳንዴ እንዳውም ምንድን ነው የሚባለው፣ shell company መክፈቶች። Shell የሚባል company፣ shell ማለት ምንድን ነው? ምንም ስም የሌለው በቃ ዘነበ የሚባል አንድ ድርጅት መፍጠር። የለም እኮ ድርጅቱ፣ ዘነበ የሚባለውም ሰውዬ የለም፣ ድርጅቱም የለም። AZ ምናምን የሚባል ድርጅት ይፈጠራል። AZ የሚባለው ድርጅት legal entity የለውም፣ በአየር ላይ ያለ ድርጅት ነው። ከዚህ ድርጅት እንደተረከቡ ለዚህ ድርጅት እንደከፈሉ እያደረጉ መንቀሳቀስ ማለት ነው። Shell companies የሚባሉት እነዚህ ናቸው። የውሸት ኢንቨስትመንቶችን ማከናወን። ስለዚህ ምን ማድረግ ነው? ይሁላ ከዚህ ድርጅት እኮ ገዝቼ ነው ብሎ ሰበብ ለመፍጠር ማለት ነው። Shell company ይባላሉ እነዚህ። ዋና ዓላማው ምንድን ነው? ዋናው የዚህ ገንዘብ ባለቤት ማን ነው? አንዳንዴ በዜናም የጠፉ ንብረቶች እንደዚህ ተገኝተው ባለቤት የሌላቸው፣ ሲፈለግ ባለቤቱ የለም፣ እንደዚህ ባል ድርጅት የለም ሲባል የምትሰሙት money laundering ን ለማቀለጣጠፍ የሚደረጉ ናቸው። Layering ነው የሚባሉ። ይሄ step ሁለተኛው stage ነው። አሁን እዚህ ውስጥም layering ውስጥ ምን ይደረጋል? አንዳንድ ጌጣጌጦች፣ real estate ም ሊሆን ይችላል፣ እየገዙ ማዘዋወር፣ ንብረቶቹን በህገወጥ ከተገኘው ገንዘብ ላይ እየገዙ ለመሸጥ መሞከር፣ በ shell ኩባንያዎቹ ስም መግዛት፣ ከዛ መረከብ የሚደረጉ ስርዓቶችም አሉ። ይሄም ከ money laundering stage ኦች መካከል ነው። አንዳንዴ እዚህ ውስጥ የፋይናንስ ባለሙያዎች፣ የሂሳብ ባለሙያዎች እነዚህንም ይጠቀማሉ። ምን ማለት ነው? በምርመራ ወቅት ላይ በጣም ውስብስብ ማድረግ፣ የፋይናንሱ ባለቤት ማን እንደሆነ እስኪጠፋ ድረስ መሄድ ማለት ነው። ይህ መደራረብ ሲኬድ ሲኬድ ባለቤቱን ማግኘት አይቻልም። አዲስ ውክልና፣ አዲስ ክፍያዎች፣ አዲስ የገንዘብ ዝውውሮች ባልታወቁ ተቋማቶች ላይ እንዲፈጠር የማድረግ አይነት ልምድ አለ። ይሄ import ና export ም እንደዚህ ነው። ኤክስፖርት አድራጊው እዚህ ተቋም አለ። Import የሚያደርገውም የራሳቸውን ተቋም create አድርገው ከራሳቸው ተቋም እንደ ሌላ ተቋም እያደረጉ መግዛት፣ የሆነ A የሚባል exporter የሆነ ሀገር ላይ እንዲፈጠር ያደርጋሉ። ኢትዮጵያ ውስጥ አይደረግም ብሎ መናገር አይቻልም። ስለዚህ ከዚህ ሀገርም ኤክስፖርት ያደርጋል። ከዛኛው ደግሞ ያኛው ድርጅት ተቀብሎ ደግሞ ክፍያ እንደፈጸመ ማድረግ። ለምሳሌ በእግር አስቡት፣ በእግር የሆነ ገንዘብ የውጭ ምንዛሬ በሆነ ምክንያት የተገኘ የውጭ ምንዛሬ በ black ም የተሰበሰበ ሊሆን ይችላል። በእግር ጅቡቲ፣ ሶማሌላንድ፣ ምናልባት ኬንያ፣ ሱዳን፣ ሶማሊያ ደርሶ ከባንክ እንደ remittance ም ሊመጣ ይችላል። ከውጭ እንደ ክፍያም ሊመጣ ይችላል። ይህም money laundering ይባሉ። በተለይ በዓለም አቀፍ ደረጃ ይሄ የሜክሲኮ፣ የኮሎምቢያ የ drug ገንዘቦች አሜሪካ ውስጥ ከተሸጡ በኋላ በ cash ወጥተው ከሜክሲኮ ሜክሲኮ ውስጥ ካሉ ትንንሽ ባንኮች ውስጥ deposit ይደረግና ተመልሶ ወደ አሜሪካ ይላካሉ። ስለዚህ በባንክ በኩል የመጡት የ drug money ተብሎ detect የመደረግ እድላቸው ዝቅተኛ ይሆናል ማለት ነው። ስለዚህ shell company ይፈጥራሉ። ይሄ ድርጅት ከባንክ እንደተበደረ የሚያስመስል document ሊዘጋጅለት ይችላል። ባለቤት ስለመሆኑ፣ transaction ስለማከናወኑ የውሸት ደረሰኞች ሊዘጋጁ ይችላሉ። በዚህ በሙሉ money laundering ኦች በየሀገሩትም ገንዘብ ሊሆን ይችላል፣ ሌላም ገንዘብ ኢትዮጵያ ውስጥም ብርም ሊሆን ይችላል፣ ደግሞ የውጭ ምንዛሬም ሊሆን ይችላል። አንዳንድ ሀገራቶች ላይ ምናባዊ የሆነ ገንዘብም ደግሞ ይፈጥራሉ። እንደነ crypto አይነት ገንዘቦች በቃ ማንም ሰው detect የማያደርጋቸው፣ የሚያንቀሳቀሳቸው ማን መሆኑ የማይታወቅ blockchain ውስጥ እየተከተቱ money laundering ኦችንም የሚሰሩ አሉ። እነዚህ በተለይ የ shell company የሚባሉት ምንም idea ሊሆኑ ማለት ነው በፍጹም የማይታወቁ ድርጅቶችን በመፍጠር ባለቤቱን ለመደበቅ፣ የመጨረሻ የገንዘቡን ባለቤት ለመደበቅ የሚሰሩ በጣም በርካታ ስራዎች አሉ። ሁለተኛው stage እሱ ነው። ሶስተኛው stage integration የሚባለው ወይ ደግሞ ውህደት የሚባለው አለ። ይሄ የመጨረሻ የሚባለው ደረጃ ነው። ለምን አሁን ወደ ባንክ አደረግነው፣ የሆነ ድርጅት ላይ እንደተገዛ አደረግነው፣ transaction እንደተደረገበት፣ አክሲዮን እንደተገዛበት፣ እንደተሸጠ፣ እንደተተረፈ፣ እንደተከፈለ፣ import እንደተደረገ፣ ከኤክስፖርት እንደተገኘ በሙሉ ተደረገ። ስለዚህ ወደ ንጹህነት እየመጣ ነው ገንዘቡ ማለት ነው። ስለዚህ ይሄ ንጹህ መስሎ የሚታይን ገንዘብ አሁን በተለያዩ ምክንያቶች ደግሞ ለማስወጣት ምናልባት asset ለመግዛት ሊሆን ይችላል፣ ወደ ንግድ ማስገባት ሊሆን ይችላል፣ ወደ ህጋዊ ኢንቨስትመንት ላይ ለመዋል መሞከር። ስለዚህ እዚህ ደረጃ ላይ ከደረሰ በኋላ almost ገንዘቡ ህገወጥ መሆን ወደ ማቆም ይመጣል ብላችሁ አስቡ ማለት ነው። ለምሳሌ አንድ ሰው ወደ ባንክ ከከተተው በኋላ የተገኘውን ገንዘብ አውጥቶ ሌላ ነገር ቢገዛበት almost ወይ ደግሞ ሌሎች የአክሲዮን ደረሰኞች ገዝቶ ከሆነ ከተለያዩ ትርፎቹ ላይ ገዝቷል ብሎ እንደማሰብ። አንዳንዴ የሚፈጥሩት የ shell company ደሞዝተኛ ራሳቸውን ያደርጉና ደግሞ በ payroll እንደተገኘ ገንዘብ አድርገው፣ ከ dividend እንደተገኘ እያደረጉ ራሳቸውን ይከፍላሉ። አንዳንዴ የመጨረሻ ውህደት የሚባለው stage ማለት። ስለዚህ ማስገባት፣ ቅድም ወደ ተለያዩ አካውንቶች ማስገባት ያልኳችሁ፣ ከዛ transaction እንደተከናወነበት የማድረግ፣ የመደራረብ፣ ሲሸጥ ነበር፣ ሲለውጥ ነበር፣ ሲከፍል ነበር፣ transact ሲያደርግ ነበር። እዚህ company shell company ዎች create በማድረግ እሱ system ይኬዳል። ከዛ ደግሞ almost ይዋሃዳል ማለት ነው። ወደ ህጋዊ ስርዓቱ ይመጣል። በባንክ ቤት ውስጥ ካለፈ almost ህጋዊ የመሆን እድል ይኖራል። እንደዚህ ስራዎች እየተሰሩ ነው። Money laundry በብዙ ሀገራቶች ላይ በጣም ከፍተኛ ችግር የሆኑ ኢትዮጵያ ውስጥም እንደዛ አይሆንም ብሎ መናገር አይቻልም። ታዲያ ምንድነው ችግሩ ከተባለ ህገ ወጥነትን እያበረታታ ነው የሚመጣው። በህጋዊ መንገድ ያልተገኘ ገንዘብ ስለሆነ ህገ ወጥነትን ከፍተኛ እንዲሆን ያደርጋል። ደግሞ ህጋዊ ሆነው የሚሰሩትን ደግሞ የማሸማቀቅ እድል ደግሞ አለው። ህጋዊ ባልሆነ ቻናል ውስጥ፣ የታክስ ስርዓት በሌለበት ውስጥ፣ በትክክለኛ competition በሌለበት ውስጥ የተዘረፈ ገንዘብን ይዘው የሚንቀሳቀሱ ሰዎች ህጋዊ የሆኑትን እንዲሸማቀቁ የማድረግ እድል አለው። ደግሞ ለወንጀል የመዋልም እድሉ በጣም ከፍተኛ ነው። Money laundry ተደርጎ ወደ cash system እስኪመጣ ድረስ ያለው cash ስለሚሆን፣ ወደ ባንክ ስርዓት እስኪመጣ ድረስ cash ስለሚሆን ለወንጀል አገልግሎቶች በከፍተኛ የሚውለው money laundry ላይ ያለ ገንዘብ ነው። ደግሞ የሀገር ሀብት የማሸሽም ደግሞ በተለይ import ና export ላይ money laundering ላይ የሚሳተፉት capital outflow የማድረጋቸው እድል በጣም ከፍተኛ ነው። ስለዚህ የውጭ ምንዛሬው በ money laundry ውጭ ሀገር ላይ በሌለ ዋጋ፣ ባልተተመነ ዋጋ፣ ዝቅተኛ ሆኖ ዋጋው ነገር ግን ከፍተኛ እያስተመኑ ከፍተኛ መላክ፣ ስለዚህ የሀገር ሀብት እንዲወጣ ያደርጋል። የብዙ ሀገራቶች ተጽዕኖ እሱ ነው። ታዲያ ይህን ለመፍታት ሀገራቶች ምን ያደርጋሉ ከተባለ በጣም በርካታ ስራዎች ይሰራሉ። ደግሞ በዓለም ላይ ትልልቅ የ money laundry አደጋዎች ተከስተዋል። ባንኮች የመቆጣጠር አቅማቸው ከፍተኛ እንዲሆን ነው የሚጠየቀው። ለምሳሌ አንድ ሰው ገንዘብ ሲያስገባ እንዴት እንደገባ እስከ ጥጉ ድረስ መሄድ፣ transaction ኖች እንዴት እንደተከናወኑ እስከ ጥግ ድረስ መሄድ፣ ጠንካራ ፕሮቶኮሎችን ማዘጋጀት አለባቸው። አሁን ይገደዳሉ። በጣም secure የሚባለው ስዊዝ ባንክ እንኳን በዓለም አቀፍ ደረጃ አሁን book ኦችን እንዲያሳይ በቃ የማስገደድ ደረጃ ላይ እየተደረሰ ነው። በቃ secure ነው፣ የትም የሰራሁትን ገንዘብ ወስጄ ስዊዝ አስቀምጣለሁ፣ ከየት ነው ያመጣው አልባልም የሚል ዓለም አቀፍ ክርክሮች ትመለከታለች። አሁን ግን money laundering ን እያበረታታ ነው። ስለዚህ check መደረግ አለበት ወደሚለው መጥቷል። ስለዚህ ባንኮች serious የሆነ ፕሮቶኮል ያስፈልጋቸዋል። ደግሞ መንግስትም የመከታተል አቅሙ በጣም ጠንካራ መሆን አለበት። ለምሳሌ import ና export የመተመን ሁኔታ፣ ድንበር ላይ ያሉ እንቅስቃሴዎችን የመቆጣጠር ሁኔታ፣ የገንዘብ ባለቤቶች ካላቸው የፋይናንስ background ጋር የማጣጣም ሁኔታ፣ የመቆጣጠር ሁኔታዎች መሰራት አለባቸው። የመንግስት የቁጥጥር ሁኔታዎች ይወስነዋል። ደግሞ መንግስት በዲፕሎማሲያዊ በሆነ ግንኙነት ከሌሎች ሀገራቶች ጋር ድንበር የሚዘሉ ገንዘቦችን የመቆጣጠር ስራዎችም ደግሞ አብሮ መስራት ያስፈልጋል። በብዙ ዓለሞች ላይ እንደ ችግር ነው። ኢትዮጵያ ውስጥም ችግር አይደለም ብሎ መናገር አይቻልም። ዝም ብሎ ግንዛቤው እንድታገኙ ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚ ቪው ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።